አሰላሙ አለይኩም ወራህመቱላሂ ወበረካቱ። ክቡራትና ክቡራን የሃሩን ቲዩብ ታዳሚያን እንደምን ውላችኋል? እንደምን አምሽታችኋል? ዛሬ ልዩ ፕሮግራም ይዘንላችሁ ቀርበናል። አንገብጋቢ ወሳኝ አጀንዳ ሩቃ ቤቶችን በተመለከተ። ሩቃ ወይም መንፈሳዊ ሕክምና ቁርአን እየቀሩ ታማሚዎችን ማከም የረሱል ሰለላሁ ዐለይሂ ወሰለም ሱና ከሆኑ የሕክምና ፍትሁን መድኃኒቶች መካከል ናቸው። ይህ መድህንነቱ ለመንፈሳዊ ብቻ ሳይሆን ለአካላዊ በሽታም ጭምር ነው። ከረሱል ሰለላሁ ዐለይሂ ወሰለም ጊዜ ጀምሮ እስካሁን ድረስ እየተሰራበት ይገኛል። ይሁንና ይህንን የረሱል ሰለላሁ ዐለይሂ ወሰለም ሱናዊ ሕክምና ላልተፈለገ ዓላማ የሚጠቀሙበት በሱ ሽፋን የመንፈሳዊ ሕክምና ወይም ሩቃ ቤቶች በመክፈት እጅግ አሳፋሪና አስነዋሪ ተግባር የሚፈጽሙበት፣ ገንዘብ የሚያግበሰብሱበት ሰዎችም ቁጥር ከዕለት ወደ ዕለት ጨምሯል። የሚያስደነግጠው ነገር የምናምናቸውን ሚዲያዎች በሽፋንነት በማስታወቂያ በመጠቀም ብዙዎች በደልና እንግልት ደርሶባቸዋል። በሴትነታቸው ወሲባዊ ጥቃት ተፈጽሞባቸዋል። በአንዳንዶቹ ሲሕር ደረጃ ጭምር ተሰርቶባቸዋል። ይህ ነገር መስተካከል ያለበት በመሆኑ ለአንዳንድ የዚህ አይነት ስራ ለሚሰሩ እንደ ማስታወሻ ይሆናቸው ዘንድ ይህንን የመግቢያ ጠቅለል ያለ ፕሮግራም በዩሱፍ ከድርና በአቡ ያህያ መካከል የተደረገውን ቆይታ እናቀርብላችኋለን። ይህ መነሻ ነው። በቀጣይ ጊዜ ግን በተለይም በአዲስ መልኩ ማስተዋወቅ የተጀመረው ካልቆመ በእነዚህ ቤቶች በደል የደረሰባቸውን ስም እየጠቀስን የምናቀርብ ይሆናል። በተለይም ደግሞ በተለያዩ ሩቃ ቤቶች አማካኝነት ጉዳት የደረሰባቸውን ሰዎች ከሃሩን ቲዩብ ጋር ልዩ የሆነ ቆይታ አድርገዋል። በቀጣይ ጊዜ እያንዳንዱን ሩቃ ቤቶች በተለይ በዋናነት አሁን ድረስ ማስታወቂያቸው በአዲስ መልኩ መተላለፍ የጀመሩ ሩቃ ቤቶችን አስመልክቶ ማህበረሰቡ ግንዛቤ መውሰድ ስላለበት ይህንን ጉዳይ ለሕዝብ ጠቃሚ በመሆኑ ልናደርስ እንገደዳለን። ምክንያቱም በማህበረሰቡ የሚፈጠሩ ችግሮች ያሳስቡናል፣ ይመለከቱናል። ይህንን ጉዳይ ተረድተው ኃላፊነት ተሰምቷቸው በቦታው ላይ ያሉ የዚህ አይነት መሰል ተግባራት እንዲቆሙ ካላደረጉ በቀጣይ ጊዜ በልዩ ዝግጅት ተበዳዮችን ያነጋገርን በመሆኑ ስም እየጠቀስን ይህንን ፕሮግራም ለማቅረብ እንገደዳለን።
ለሌላ ሕክምና ነበር ሄድኩትኝ፣ ግን ሩቃ ማድረግ ከፈለግ ሲለኝ እሺ ብዬ ነው የገባሁት። ግን ራሴን አውቃለሁ። ሌሎች እህቶቻችንን በቃ መነካት የሌለበትን ቦታ ላይ ይነካል።
ለማንኛውም በቀጥታ አሁን ወደ አቡ ያህያና ወደ የሱፍ ኸድር ወዳደረጉት ልዩ ቆይታ እናልፋለን። ተከታተሉ። መልካም ቆይታ።
በተለይም በከተማችን ወይም ደግሞ እንዲሁ በሀገራችን ደረጃ የተለያዩ ቦታዎች ላይ እንደዚህ ሩቃ ቤቶች በሚል የተከፈቱ ቤቶች አሉ። በቃ አዋጪ ቢዝነስ ተደርጎ እየታሰቡ ያሉ ማለት ነው። ማለት ቁጭ ብሎ ሰዎች ከሰዎች ላይ ብር የሚቀበሉበት ወይም ደግሞ ልክ እንደማትነጥፍ ላም የሚታለብበት ሁኔታዎች ነው ያሉትና አሁን አሁን ምናልባት ሩቃ ቤት መክፈት በቃ ትልቅ ትልቅ ባለሀብት ሊያደርስ የሚችል ደረጃ እንዳለ ነው እንግዲህ ማወቅ ይቻላል። እና በዚህ በሩቃ ጋራ በተገናኘ ያው ነጥቦች እያነሳ ምንቆይ።
አዎ፣ እንግዲህ አንዱም ልናነሳ ያሰብነው አንገብጋቢ ጉዳይ ነው። ይሄ ሩቃ በተለይ ብዙዎች ገንዘብ ብቻ አይደለም ክብራቸው የተነካል። ሀታ ሌላው ይቅርና ምስቱን የተቀማ አለ፣
የተደፈሩ
የተደፈሩ እህቶች አሉ። ብሎም ደግሞ እኔ ራሴ የሰማሁት በተለይ እነዚህ አዳጊ ሴቶች ጋር የተፈጠረው ሳይፈልጉ ቶሎ ማግባት፣ እነዚህ ሩቃ የሚያደርጉትን ወጣቶች ሸባቦችን ምንድነው የተከሰተው? በቃ በትንሽ ነገር እንግዲህ ልጆች ታሞ ወላጆች ይወስዷቸዋል። እኔ የሰማሁት ነገር ነው እና ልጅቷ ከዛ ሩቃ ከሚያደርገው ልጅ ጋር ግንኙነት ትፈጥራለች። ገና አዳጊ እኮ ናት፣ ካላገባሁት አለች። ከዛ በኋላ ብዙ ነገሮች ተካሄዱ፣ አገባች። ቤተሰብ እምቢ አለ። ከዛ በኋላ ወዲያው ደግሞ የመፋታት ነገር መጣ። ቀውሱ ከባድ ነው። ከሩቃ ጋር ተያያዘ። ሚስቱን የተቀማ ሰው እኛ እናውቃለን። የተደፈሩ ሴቶች እኔ በአካል የነገሩኝ አሉ መጥቶ እኔ ራሴ እንደዚህ ተሞክሮብኝ ነበረ፣ ሙከራ የተደረገባቸው በአካል አግኝቻታለሁ ከአመት በፊት። በተለይ ይሄ በዝሙት መዘመን የሚለውን መጽሐፍ ስንሰራ እዛም ጠቅሻለሁ። ሩቃው ላይ ስለ መጽሐፉ ላይ የተጠቀሰ ነገር አለ። ሕክምና ወይስ ብልግና በሚል ርዕሰ ጉዳይ ስር ብዙ ነገሮች ተጽፏል። እና ትልቁ ነገር እንደውም ምን ይላሉ አንዳንዶቹ ጋር እርቃናችሁን ሁኑና ውሃ እንደፋባቸዋለን። ሩቃ ይመስላል አንዳንዱ ሰው።
ልክ በሌሎች እምነት ተከታዮች ይሄ ጸበል እንረጭላቸዋለን በሚል አይነት መልኩ ማለት ነው። ከዚህ ጋር በተያያዘ አቡ ያህያ ይሄ ለምሳሌ በሌሎች እምነት ተከታዮች ዘንድ እንትን አለ፣ ምንድነው የነፍስ አባት የሚባል ነገር አለ። ልክ እንደዛ ወደዚህ ማለት እንትን ተብሎ shape ተደርጎ የነፍስ አባትሽ ነኝ አይነት ነገር ለማለት እየተደፈረበት ያለበት ሁኔታዎች አሉና ይሄ በጣም አሳፋሪና በጣም ነውረኛ የሆነ ተግባር ነው ሀቂቃ።
በጣም በጣም አሁን እኮ ችግሩ ብዙዎቹ ዘንድም ደግሞ መታየቱ ነገሩን አሳሳቢ አድርጎታል። አንዱም ሌላውን ተከትሎ በብዛት ደግሞ ታካሚዎችን አይተህ ከሆነ እኔ ብዙ ሩቃ ቤቶችን ለማየት ሞክሬያለሁ። ብዙ መረጃዎችን ለማሰባሰብ ችያለሁ። ጥሩ የሚሰሩም እንዳሉ ሁሉ ያው ለቢዝነስ ብሎ ቅድም እንደጠቀስከው የገቡበት ነው ያለበት ሁኔታ ማለት ሸሪዓውን ተረድቶ ዲኑን አውቆ ህዝቡን ለማገልገል ሳይሆን እንደ ቢዝነስ ዘርፍ ታይቶ ነው። መነሻ ካፒታል አይፈልግም የሚለው የመጀመሪያ ታሳቢ ተደርጎ ነው። ምክንያቱም
እኔ አሁን በቅርብ ማለት ነው ምናልባት እስከ በቀናት የሚቆጠር 5 ቀን 6 ቀን እንኳን አይሞላኝም። ይህንን አሁን የምነግርህን መረጃ ከሰማሁኝ ቤት መኖሪያ ቤት አላቸው። ትልቅ መኖሪያ ቤት የድሮ ቪላ ቤት ነው። ሳሎኑን አጸዳድተውት ለሚስቱ ለባሏ እና ለልጆቿ ትለቃለች። ምን ሊያደርጉበት? አዲስ ሩቃ ቤት ከዛን ሌሎቹን ክፍሎች ለመኖሪያነት ይጠቀሙበታልና በጣም የሚገርም ቢዝነስ ነው ትላለች ሴትዮዋ፣ ባለቤቷ ማለት ነው።
ሩቃ ቤት።
እና እንኳንም ጀመር ነው ተሸውደናል፣ እስካሁንስ አለመጀመራችን ያሉበት ሁኔታዎች አሉና ይሄ በጣም የሚገርም ቢዝነስ ነው እያደረጉት ያሉት። ግን ከቢዝነሱም በላይ ማለት ሰዎች ቢዝነስ ቢሰሩ እኮ አይጠላም። ግን አንተ በሰዎች ህይወት ላይ የተፈረደ ነፍስ ቢዝነስ ለመስራት እንዴት ነው የሚታሰበው ነው ዋናው ነገር።
አይ ይሄንን እኮ በደንብ የምናየው ነው። ለምሳሌ ሩቃ በፊት ስለ ማሳጅ ቤቶች በጣም ስጮህ ነበረ፣ በሚዲያዎችም በምኖችም በተለይ ሙስሊም ባልሆኑ ወገኖች በኩል ስለ ማሳጅ ቤቶች። ማሳጅ ቤት በቃ ሰው ለመታሸት ሳይሆን እንደው በብዛት የታየው ምንድነው እሱ ለብልግና ብሎ በቃ ማሳጅ ቤትን ምርጫው አድርጎት ነበረ። ይሄ በጣም የተንሰራፋ በከተማ ስጮህ ነበር። ባካችሁ ትዳሮች እየፈረሱ ነው በመሳጅ ቤት ምክንያት፣ ወጣቶች ወደዛ እየሄዱ ነው፣ አባቶች እና ኃላፊነት የተሞላበት እንደውም ማሳጅ ቤቶቹን የሚከፍቱት ሁሉ ሴተኛ አዳሪነት ስራ ላይ የቆዩ እስከ መሆን የደረሰበት ቀን ከሌሊት ደንበኛ ስላላቸው እንደሚሰሩ ነበር። የዛው የማሳጅ ቤቶች ፋሳዶች ወደ ሩቃ ቤቶች ደግሞ ተስፋፍቶ ስታይ በጣም ትደነግጣለህ። እንዳልኩ ማሳጅ ቤትን መክፈት ትልቅ ቢዝነስ ተደርጎ ይታይ ነበረ። ማሳጅ ቤቶችን ማስፋፋት ትልቅ ቢዝነስ ተደርጎ ይታይ ነበረ። ማሳጅ በየአይነቱ እንደዚህ እንደዚህ ልክ ያው ነገር ወደ ሩቃ ቤቶችም እየመጣ እንደ ቢዝነስ ተይዞ ለምንድነው ስባል አንደኛ ሩቃ ቤት ወንድና ሴት በቀጥታ የሚገናኙበት፣ ወላጆች አብሮ ቢመጡ ባል አብሮ ቢመጣ አይ እሷ ብቻ ትግባ የሚባልበት አግባብ አለ። ክፍት ነው በቃ ይሄ እክትላጡ ብቻ ለብቻ ለመሆን ወንድና ሴት ለብቻቸው ለመሆን በጣም ክፍት ነው። ሰው ያንን ማወቅ አለበት። ሩቃ ቤቶች አይስሩ አይደለም እኛ እያልን ያለነው። እዚህ ጋር መታወቅ ያለበት ምንድነው፣ ጥሩም የሚሰሩ አሉ፣ ግን ከሞላ ጎደል ቢዝነስ ተደርጎም ተይዟል። እሺ ይያዝ እንዳነሳው ቢዝነስ መስራት አልተከለከለም። ግን ለምንድን ነው ፈሳድ ማስፋፊያ የምናረገው? እነማንን ነው የምንቀጥራቸው? ትልቅ ትኩረት ይፈልጋል። ትልቅ ዳዋ ነው። ትልቅ የሕክምና ዘርፍ ነው። ይህን መሳሪያ በአግባቡ ከተጠቀምንበት ሩቃ ቤት ትልቅ ተአምር የምታይበት ነው። ቁርአን ሰው በቁርአን ሲፈወስ የምታይበት ነው። የአላህ ቃል ሲቀራ የምታይበት ነው። እና ደስ የሚል ነበረ ዘርፉ። ግን በተወሰኑ ሰዎች እንትን ብልሹነት ወይም ደግሞ እንዴ ስንቱ ነው ሩቃ ቤት በድንጋይ ሲቀጠቀጥ፣ ስንት እንትን ረብሻ ስነሳዛ እንዴ በቃ አሁን እኮ ምን እየመጣ ነው? ሰዎች ልጆቻቸውን እየተነጠቁ፣ ሚስቶቻቸውን እየተነጠቁ፣ ችግሩ ያለበሽ ጅኑ የተሰራበሽ ማህፀንሽ ላይ ነው። ስለዚህ ግንኙነትን ፈጽም፣ ግንኙነትን ፈጽም በቃ እንዲህ ብሎ የሚጠይቁ አሉ። እዛ ሁሉ በቃ አባትና እናት አይገቡም። ምንድነው ሲባል እንደው ግንኙነት ሲያደርጉ የተያያዙ ሁሉ አሉ። ምንድነው ሲባል አይ ከጅኑ ጋር ነው፣ ጅኑ ነው እንደዚህ ያደርጋት። ደፍሯት ሲያበቃ ልጅቷ ስትጮህ ምንድነው ጅኑ ነው ይባላል። እንግዲህ ምን ያህል ማታለል እንደተጀመረ ማለት ነው። እዚህ ሁሉ ደረጃ ተደርሷል። ስለዚህ ምንድነው እኛ እያልን ያለነው በተለይ ታካሚዎች ጥንቃቄ እንዲያደርጉ ነው የመጀመሪያ ትልቁ ነገር የምናሳስበው። ሁለተኛ ደግሞ ዳኢዮችም ሌሎች የሚመለከታቸው አካላት ይህንን ዘርፍ የማስተካከልና ኃላፊነት የሚሰማቸው ሰዎች እንዲሰሩ ማድረግ ነው። ስልጠና መስጠት፣ ማስተማር ግድ ይላል። እንዴ በትዳር እየተፈታ እኮ ነው። በቀውሳችን አባባሰ ከሕክምናው ይበልጥ።
አቡ ያህያ ምናልባትም ለቁርአን ክፍያ ያስፈልገዋል ወይ ነው?
አዎ ይሄ ያለ ነው፣ በሀዲስም ያለ ነው። እንደውም የፈለግከውን ያህል ክፍያ መጠየቅ ትችላለህ። ለምሳሌ በሱና በሀዲስ የመጣው አንድ ምንድነው፣ ሰሃቦች ነበሩና መንገድ እየሄዱ እያሉ መሸባቸው። ይህንን መጥቀስ ካስፈለገ ማለት ነው። ስመሽባቸው አሳድሩም ብሎ የሆኑ ህዝቦች ጋር ይሄዳሉ። ህዝቦቹ ደግሞ የለም አናሳድራቸውም ብሎ ማደሪያ ከለከሏቸው እና አሳሩም አለ። ከዛ በኋላ እነሱም ቁጭ ባሉበት እንደ አጋጣሚ የዛ ህዝቦች ንጉስ ታመመ። ንጉሱ እባብ ነድፎት ታመመ ክፉኛ። ከዛ በኋላ እስቲ እነዚህ ምንም መፍትሄ ጠፋ፣ መድኃኒት ጠፋ። እስቲ እነዚህ ሰዎች ካወቁ ተባለና ንጉሱን አመጡ። አንድ የነዚህ የጀማው የሳህቦቹ አሚር ነበረ፣ ስሙን ረስቼዋለሁ ለጊዜው። ከዛ በኋላ እሱ መድኃኒቱን አውቃለሁ አለ። ምንድነው ሲባል ሱረቱል ፋቲሃን ቀራ። ሱረቱል ፋቲሃን ቀራና በቃ ሰውየውን ብሎ ከዛ ያችን ቦታ እትፍትፍ አለበትና ሰውየው ንጉሳቸው ተሻላቸው። ከዛ በኋላ ጠየቁ። ይሄ ኡጁር የምንለው ክፍያ ጠየቁ። በጎችም ተሰጧቸው፣ ማደሪያም ተሰጧቸው። እነዛን ሁሉ በጎች እየነዱ ይዞ መጡ። ይዞ መጡና እንደዚህ እንደዚህ ተከሰተ ብሎ ክስተቱን ለረሱል አለይሂ ሰላቱ ወሰላም በእሳቸው ዘመን የተከሰተ ነው። እንደዚህ እንደዚህ አደረግን፣ ይሄንንም ተሰጠን ክፍያ ምናምን ተባሉ። ረሱል አለይሂ ሰላቱ ወሰላም ቀጥታ ለሰሃባ ምን አሳወቀ ሱረቱል ፋቲሃ ፈውስ መሆኗ ምን አሳወቀ አሉት። ከዛ በኋላ ለኔም ካመጣችሁ በጎች ስጡኝ። ገብቷል። ስለዚህ ቁርአን ላይ የፈለግከውን ያህል ክፍያ መጠየቅ ትችላለህ እስከ ተስማሙ ድረስ ማለት ነው። ያ ግን አቅምን ያገናዘበ ቢሆን ጥሩ ነው። ሁሉም ሰው መክፈል የሚችልበት መታከም የሚችልበት ይሄ የመጀመሪያ ነው።
ሌላው ነገር እንትን ማለት ይሄ ለሕክምናው ሲባል ለምሳሌ የሀገር ውስጥ 3000፣ የሱዳን 4000፣ የየመን 5000 እንደዚህ የተከፋፈለበት ሁኔታዎች አሉ። መድኃኒቶች ተብሎ ማለት ነው። ምናልባትም በጥቂት ነገሮች ሊሰሩ የሚችሉ ነገሮችን በዚህ በጣም በብዙ ሺዎች ለመቀበል ጥረት የሚደረግበትና በአጭር ጊዜ ውስጥ ለመክበር የሚደረግበት ሂደት በጣም ትኩረት ሊሰጥበት የሚገባ ጉዳይ ነው።
አሳሳቢ አዎ አሁን እንግዲህ ሩቃ ጋር ተያይዞ ብዙ መድኃኒቶች አሉ የሚታዘዙ። አንዳንዴ እንግዲህ ሁሉም ሰው መድኃኒት ይታዘዝለታል ማለት አይደለም። መጀመሪያ ምንድነው ህመሙ ምንድነው፣ በምን ይድናል፣ በቅራት ብቻ በአያቶቹን ደጋግሞ በመቅራት ብቻ ምድናለ፣ ሌሎች ተያያዥ መድኃኒቶችን እንፈልጋለን። እዚህ ጋር ትልቁ ነገር ምንድነው ግን በጣም የገዘፈ ይሄን ያለ ውድ የሆነ መድኃኒት እዛ ጋር የምታወጣበት አግባብ የለም። ሩቃ ላይ ግን ይሄ መንፈሳዊ ሕክምና ወይ ደግሞ ባህላዊ ሕክምና ወይ እስላማዊ ሕክምና በተመለከተ እንግዲህ ከውጭ የሚገቡ መድኃኒቶች እንዳሉ ሁሉ እዚህ የሚሰሩ አሉ። እዚህ የሚሰሩትን አውቃቸዋለሁ፣ ጥሩ የሚሰሩም እንዳሉ ሁሉ ማለት ነው። ግን እንዳልከው ከሞላ ጎደል ዋጋቸው በጣም ተጋነነ፣ በጣም ነው የተጋነነው። ለምሳሌ ግል ሐኪም ቤት ብትሄድ፣ ሌሎች ቦታ ብትሄድ በቀላሉ የምታገኘው መድኃኒት እዛ በጣም ተወደው ታገኘዋለህ። ይሄ በጣም ተጋኗል። ሁለተኛ ደግሞ አንዳንዶቹ ደግሞ እንደውም በጣም እኔ በጣም ከዋጋቸውም በላይ ዋጋውን ተው እንደው አንድ ወይ ሁለት ግለሰቦች ናቸው ከውጭ መድኃኒት የሚያስገቡ እነዚህ እስላማዊ መድኃኒቶችም ማለት ነው። ግን ከነሱ እየገዙ እያቀጠኑ ይሄ dilution የምንለው ነገር አለ፣ እየጨመሩበት ከሱ ከገዙበት በላይ የሚሸጡበት አግባብ ሁሉ አለ። አሳዛኝ አሳፋሪም ነው። እሱ ያመጣበትን ዋጋ ለምሳሌ አንድ ብልቃጥ ከኔ ትገዛለህ እንደማለት ነው። Concentrated ኡን ከውጭ ነው የመጣ original ኡ ማለት ነው። ያንን 10 ብልቃጥ አድርገ ውሃ ጨምረበት የተለያዩ ነገሮችን ጨማምረ እንደገና ከገዛበት ዋጋ በላይ የምትሸጥ ከሆነ ይሄ በጣም አሳፋሪ ነው።
ሌላው ነገር ለምሳሌ ትወልጃለሽ ማለት የመካንነት ችግር ያለባቸውን ሴቶች ትወልዳላችሁ እንዲህ እናደርግላቸዋለን እየተባሉ መድኃኒት ይሰጣቸዋልና እንኳን መውለድ አይደለም ሌላ ተጨማሪ በሽታ እየሆነባቸው መሆኑን በአፍሪካ ቲቪ ላይ አንዷ ቃለ መጠይቅ ማን ነው ጥያቄና መልስ ላይ ይህንን እንትን አንስታ ነበረ እና ወዲያው ነበረ ስልኩ የተቋረጠው። እንዲህ ምናልባትም እሷ ያንን አጋጣሚ አግኝታ መግለጽ ቻለች እንጂ በየቦታው የሚናገሩ ሰዎች አሉ። በየቦታው ማለት ነው። እንዲህ እናደርግልሻለን፣ እንዲህ እንሆንልሻለን፣ ተጨማሪ ሌሎች በሽታዎች ወደ ዘመናዊ ሕክምና ቦታ ሲሄዱ ምንድን ነው ውስጥሽ ያለው የሆነ እንትን አለ ምናምን ይባላሉ። እና ይሄ እንዴት ተገልጿል?
አሁን እንዳልከው ሰለባዎቹ በጣም ብዙ ናቸው። በሩቃ ቤት ሰለባ የሆኑት ማለት ነው። የዛኑ ያህል ደግሞ ተጠቃሚዎችም አሉ።
ጥሩ የሚሰሩ አሉ። ሰለባዎቹን ከቆጠርን ቅድም ያልኳት ሚስቱን የተነጠቀ አለ ብያለሁ። ቤተሰብ የፈረሰበት አለ ብያለሁ። ከዚህ በላይ አደጋ የለም። እንዳልከው መሀንነትን እናክማለን እየተባለ በሚዲያ ይነገራል፣ በማስታወቂያ ይነገራል። ግን ዞሮ ዞሮ ምንም የምታገኘው ነገር ብር ብቻ ነው። አሁን ምንድነው ሰውየው እንግዲህ ልጅ ይሄ የ psychological ጨዋታ ነው። ማን ነው እሱ በታምራት ተብሎ ራሱ ስንት ህዝብ አጭበርብሮ የዛ አይነት አሁን ነገሩን ወደ መንፈሳዊነት አስጠጉና ይሄ ወደ ቁርአንና ሐዲስ ሕክምና አስጠጉና ውስጥ ለውስጥ ግን ሌሎች ነገሮች እየተሰራ በእምነት ስም ስንጠይቅ ሰው ይከፍላል የሚለው ነገር እሳቤ አለ። የሰውን አእምሮ ይሄ ስነ ልቦናዊ ጨዋታ ነው አሁን እየተጫወቱ ያሉት። ስለዚህ ከዚህ ይልቅ እነሱ ላይ እንትን ከምናደርግ እኛ ህዝቡ ማስተማር ነው። ፈውስ ያለው ነገር አለ፣ ፈውስ የሌለው ነገር አለ። ህዝብ ማወቅ በሽታ ስለታመምክ ብቻ መድኃኒት አይታዘዝልህም። መድኃኒት ለምንድን ነው የምታዘዘው? በጣም መታወቅ አለበት። መድኃኒት ለምን አይነት ሰው ነው የሚገባው? አሁን ብዙ ጊዜ እንደውም አንድ ጊዜ ሩቃ ቤቶች ሀቂቃ ማለት ሰው ሞቶባቸው ሁሉ በጣም ተተራመምሷል። ልጅቷ የደከመች በሽተኛ መጣች፣ መድኃኒት ተሰጣት። ከዛ እዛው ሳትወጣ በር ላይ ድብን ብላ ወደቀች፣ ሞተች። ስለዚህ ምን አይነት ሰው ነው መድኃኒት የምታዘዝለት? እስላማዊ ሕክምና እኮ ሰዎችን ሶስት ቦታ ነው። ቀዝቃዛ ሰው አለ፣ መካከለኛ አለ፣ ትኩስ ሰው አለ። ሁለተኛ ደግሞ በጣም የደከመ በሽተኛ ታሪኩ ነው መጀመሪያ የምታጠናው። ታሪኩ ለምንድን ነው ምንድን ነው ብለህ history ነው። በተለይ በሽተኛ patient history የሚባል ነገር አለ። እሱን ሳታስብ ዝም ብለህ ብር አሁን እነሱ ጋር የተያዘው ብዙ ሩቃ ቤቶች ውስጥ እንግዲህ ሁሉንም ባንጠቀልለው ማለት ነው መድኃኒት መሸጥ ትልቁ ቢዝነስ ነው። ስለዚህ ስትመጣ መድኃኒት ሳትይዝ አትወጣም። ግን በሕክምናው principle መርህ መሰረት ጥሩ ሐኪም ማለት መድኃኒት ማያዝ፣ ለመድኃኒት የማይቸኩል፣ መድኃኒትን በምግብና በሌሎች ነገር የሚተካ ነው። ህዝቡ ይሄን እንዲያቅልን ህዝቡ ማስተማር ነው ከኛ የሚጠበቀው። ገብተዋል። ስለዚህ መድኃኒት የሚያሸክም ከሆነ ጥሩ ሐኪም አይደለም፣ መድኃኒቱን እየሸጠ ነው። በዚህ መደምደም እንችላለን።
እሺ፣ ሌላው ምናልባትም እነዚህ ሩቃ ቤቶች በተለያዩ ሚዲያዎች የተለያዩ እንትን ላይ ስፖንሰር አድርገው ድርጅቶቻቸውን ያስተዋውቃሉ። በጣም በብዙ ሺዎች እንደውም ቀደም ብለው የአመት ከፍያለሁ እንትን ችያለሁ ምናምን ይላሉ። አንድ ማለት በዚህ ውስጥ ብዙ ነገሮችን እንመለከታለን። አንድም ራሳቸውን promote የሚያደርጉበት ነገር ነው። ምክንያቱም ለዚህ ለአዋጭ ቢዝነሳቸው ብዙ እንትኖች ማግኘት የሚችሉበትን አስበውት ነው፣ calculate አድርገው ነው እነሱ ይህንን ስፖንሰር ሲያደርጉ። ሁለተኛ ደግሞ የተለያዩ ተቋማት ላይ ስፖንሰር ሲያደርጉ ምናልባትም ስፖንሰር የሚፈልገው ሰውዬ የነዛን ሰዎች ስራ አይቶ ገምግሞ አይደለም እዚህ ጋር መታየት ያለበት ማለት ነው። በቃ የሚፈልገው ነገር ብቻ ስላለ ስፖንሰር መደረጉን እንጂ ምንድን ነው፣ ምን እየሰራ ነው፣ ቢዝነሱ ሀላል ነው ምናምን ላያውቀው ይችላል፣ ላይለየው ይችላል። እና ለተለያዩ ከግለሰቦች እስከ ተለያዩ ትልልቅ ተቋማት ድረስ ስፖንሰር እያደረጉ ፈንድ እያደረጉ ያሉ እነዚህ ተቋማቶቻችን በጣም ይህ ነው የማይባል ደረጃ የደረሱበት ሁኔታዎች አሉ። እነዚህ ደግሞ ራሳቸው የሚፈልጓቸው ቢዝነሶች ስላሉም ጭምር ነው። ከዛ በተጨማሪም ደግሞ በቃ እንደዚህ አይነት ነገሮች ሌሎችም ጋር እንዲገባ የማድረግ አንጻር ነው።
አሁን ትልቁ እዛ ጋር ምንድነው እሱ የመጀመሪያ እኛ ይሄ ሰው በቁርአን መታከሙ በጣም ነው የምናበረታታው። ህዝባችን አማራጭ ማግኘቱ ትልቅ ነገር ነው ለኛ። እስላማዊ መሆኑን ደግሞ የበለጠ ማበረታታት አለብን። ትኩረት ውስጥ እንዲገባ ሳይሆን እነሱን መጠበቅ አለብን። ስንጠብቅ ግን እነሱም ደግሞ የሚታረሙበትን አሁን እነሱም እኛ ወይ ደግሞ ሌሎች ሰዎች ጋር ችግሮቻቸውን ስናነሳ ጣታቸውን እኛ ላይ መቀሰር ሳይሆን መፍትሄውን ምን አጠፋው፣ ለምንድን ነው የሚወቀሰው ብሎ መነጋገሪያ ማድረግ መቻል አለባቸው። ትልቁ ነገር እዚህ ጋር ነው። ህዝቡንም ማስተማር አለብን። አሁን ችግር ይከሰታል። ለምሳሌ መንግስት ቤትም ሌሎች ሕክምና ማዕከላት አካባቢ ብዙ ፈሳዶችም አሉ። ሰው የሚሞትበት አግባብ አለ። ሰው ይሞትባቸዋል በሕክምና ስህተት። ግን እዚህ ጋር የሩቃ ደግሞ በጣም የሚገርምና የሚሰቀጥጥ ሚስቱን የሚነጠቅ በሌሎች ነገር ጅን እየተባለ በጅን ስም እየተባለ ብዙ ፈሳድ ነገሮች መሰራታቸው ነው አሁን በጣም የሚያስቆጣን። ሁለተኛ ደግሞ በቁርአን ስም እስላማዊ ስም አሁን አንዳንዴ ይሄን ገመናችን መናገራችን ራሱ በጣም ያሳፍረናል። ገብተዋል። ለሌሎች አካላትም ደግሞ ገመናችን አጋልጠን መስጠት ሌላው አደጋ ነው። ስለዚህ እነሱም ማሰብ አለባቸው። ቆም ብሎ ራሳቸው ማየት አለባቸው። ስፖንሰር ማድረግ ትልቅ ነገር ነው። በእርግጥ ትልቅ ነገር ነው። ለምሳሌ አንተ መጽሐፍ ልታሳትም ትችላለህ። ሌላ ያ መጽሐፍ ለብዙ ሰዎች ሊያበረክት ይችላል። ግን ያ ሩቃ ቤት ምን አይነት ነው የሚሰራ የሚለውን ስለነሱ ማወቅ አለብን መጀመሪያ እንዳልከው ማለት ዝም ብለን የዛማ ከምርም እኮ ስፖንሰር ሊያደርግ ይችላል። በየቦታው እሱ ነው ስፖንሰር የሚያደርገው። እንዴ ከምር ቤት ክፈት ከነእቃው ከነምኑ እችላለሁ ይላል።
ሳታውቀው ያንተን ፕሮግራም ስፖንሰር ሊያደርግልህ ይችላል። በእጅ አዙር ሁሉ ሳይቀር፣ በእጅ አዙር ሁሉ ሳይቀር ማለት ነው። ስለዚህ ስፖንሰር አረገ ማለት የከምርን ያህል አሁን ስፖንሰር የሚያደርግ አለ በኢትዮጵያ ደረጃ? የለም። ግን ምን እየሰራ ነው? ዜጎችን ትውልዱን እየገደለ ነው። ስለዚህ ሩቃ ቤትም በጣም ስፖንሰርነቱን ተቆጣጠረ ማለት ጥሩ እየሰራ ነው ማለት ነው አይጠቁምም። ይሄ ራሱ ትልቅ ትምህርት የሚሰጠን ነገር ነው። ማስታወቂያቸው በዛ ዛሬ ዛሬ የገነኑ ነገሮች በብዛት ፈሳዶች ናቸው። ማስታወቂያቸው ገነነ፣ ማስታወቂያቸው ሁሉም ሰው ዘንድ ደረሰ ማለት ጥሩ እየሰሩ ናቸው፣ ሊበረታቱ ይገባሉ፣ አይ አይነኬዎች ናቸው ማለትን አይጠቁምም። ምክንያቱም የዛንማ ከምርንም ተቀብለን ማጽደቅ ነበረበት። ገብቶሃል? ስለዚህ በተለይ ሩቃ ቤቶች በሩቃ ቤት የተነሳ አሁንም እንደግማለን። እኔ ሩቃዎቹ የሩቃ አድራጊ ወጣቶቻቸውን ያባረሩ ሰዎችን ማውቃለሁ፣ ብልግና በመስራታቸው አንድ ቦታ ከአንድ ቦታ ሁለተኛ ሶስተኛ እነሱ ራሳቸው አይናበቡ። ከዚህ ጋር የተባረረ በምግባር ብልሹነቱ በጸያፍ ድርጊቱ በወንጀሉ የተባረረ ሌላ ቦታ ደግሞ ሄዶ ሲቀጠር ያንኑ ነገር ሲሰራ ታያለህ። መነጋገርም አለባቸው። ምን አይነት ሰው ነው ጥሩ መቅጠር ያለብን? አንዱ ጋር ሰው ደፍሮ የተባረረ፣ አንዱ ጋር የሰው ሚስት ስሞ የተባረረ፣ የሰው ሚስት መሳም ምንም ማለት አይደለም። ባልና ሩቃ አድራጊ በጣም የተጣሉበት በጣም ትልቅ ችግር የተነሳበት ብዙ ቦታዎች አሉ። የሰው ሚስት መሳም እነሱ ጋር ምንም ማለት አይደለም። ይሄው ልጅ ግን ከዚህ ሲባረር ሌላ ቦታ ደግሞ ሄዶ ይቀጠራል። Do you see? የት ሰራ? ምን አጥፍቶ ነው? ፋይላቸው ራሱ ቢያዝ ይሄ የማጥራት
ወጥ አሰራር ቢኖር።
አዎ ወጥ አሰራሩ ቢሆን አሁን እዛ ሰርቻለሁ ብሎ እንትን ስል አብዛኞቹ ደግሞ ሀፊዞች አይሉም። ይሄ አያተ ሩቃን ብቻ ሸምድዶ የሚመጡም ሊሆኑ ይችላሉ። ገብተዋል። ስለዚህ ኃላፊነት ላይሰማው እንደ ቢዝነስ ነው አሁን እነሱ ጋር እየተያየ ያለው በተለይ ሩቃ አድራጊዎቹ ጋር ማለት ሁሉም ግን አይደሉም። ይሄን በደንብ እንዲያውቁልን አንድ ላይ ጠቅልለን እንትን እያልን አለን። ስለዚህ ከዚህ የወጣው ከ X ሩቃ ቤት የወጣው እዛኛው Y ስገባ ከዛ ጋር ምን አጥፍተ ነው፣ ምን አጉድለ ነው የመጣው? የተሻለ ደሞዝ ፈልገ ነው ወይስ ያኛው ደግሞ እነዛ ራሳቸው ብና አሁን ሩቃ ቤቶች መካከል ትልቅ ችግር አለ። ከምንም በላይ እኔ ራሴ ያየኋቸው ማለት በጣም ይጠላላሉ እርስ በራሳቸው በጣም ይጠላላሉ። ይሄ ራሱ ምንድነው? አዎ አንደኛ ደንበኛ ምናምን ብሎ ነው እነሱ የሚያስቡት። ያ ምንድነው በመሃል ሁሉም ተያይዞ እንዲዘቅጥ ምክንያት ሆነ አለመነጋገራቸው ራሱ አንዱ ስለሌላኛው እንዲነሳበት አይፈልግም። ስለዚህ አያጣራም። ከዛ የመጣውን ሰራተኛ ዝም ብሎ ይቀበላል። ያኛው ይሄን ስሰድብለት ደስ ይለዋል። ይሄ ራሱ ስነ ምግባራቸው ምን ያህል እንደሄደ ምን ያህል ወደታች እንደወረደ ትልቅ ማሳያ ነው። ለምንድን ነው የሚጠላሉት እንዴ? ሕክምና እኮ ይሄኛው ያለው እዛኛው ጋር ላይኖር ይችላል። ይሄኛው ያለው ተሞክሮ ያኛው ላይኖረው ይችላል። ህዝቡ ደግሞ በጣም ብዙ ነው። ታካሚዎቹ እኮ በጥሩ ሁኔታ ካገለገልክ ደንበኛ ይመጣል። ግን እርስ በራሳቸው መጠላላታቸው ራሱ ከመነሻው ጀምሮ ትልቅ ችግር እንዳለ አንድ ጥቁምትን የሚሰጥ ነው። በጣም ነው ወላሂ ስታስብ በጣም ይጠላላሉ። እና እነዚህ ነገሮች መቀረፍ አለባቸው።
አቡ ያህያ ምናልባት አንድ የሩቃ ቤት ባለቤት ነው ለአንዲት ልጅ ልጅቷ የነገረችኝ ነው ለኔ። ልጅቷ physically ግብዳ ነች፣ ወፈር ያለች ነች። ለማታገቢ ይላታል። ልጅቷ የማግባት ፍላጎት አላት፣ ግን በቃ አንዳንዴ አንድን ሰው እንደዚህ ዝም ብለህ እንትን ነች ነው ምናምን የሚባልበት ሁኔታዎች አሉ። ቀድመን ጀጅ የምናደርጋቸው ነገሮች አሉና ልጅቷ በቃ አላገባችም እና አንቺ እኮ ችግር ስላለብሽ ነው፣ ችግርሽን የምቀርፍልሽ እኔ ብቻ ነኝ። ይሄ ሰው ባለትዳር ነው፣ የሩቃ ቤት ባለቤት ነው ብያለሁ። በስሩ ብዙ ሰራተኞች አሉ እና ምንድን ነው ምናምን ትለዋለች። ማለት አንደኛ ችግር ያለበት ሰው መፍትሄ ፈላጊ ነው። አይ እዚያ የለም እነግርሽ ሌላ ቦታ ነው ይቀጥራታል። ስትሄድ እሱ የሚፈልገው ሌላ ነገር ነው እና በእንደዚህ አይነት ተግባር የምትሰማራ አትመስለኝም ነበር። ሚስቱንም በጣም ስለምታውቀውም ጭምር ማለት ነው። እና በጣም ነው የምታሳፍረው ብላ ጥላው መሄዷን ሰማሁኝና በቃ በጣም ነው
አሳፈረችው። እንደዚህ አይነት ሰዎች አሁን እቺ ልጅ ወላሂ ትልቅ ነገር ነው የሰራችው። በዚህን ጊዜ እንደዚህ አይነት ነገር መስራት ማለት ትልቅ ታሪካዊ ነገር ነው የሰራችው። መመለሷ፣ ያን confidence ማምጣቷ። ለዚህም ነው ሰዎችን እናብቃ የምንለው፣ ማህበረሰቡን እናብቃ፣ ፈሳዶችን ከላዩ ላይ መመለስ የሚችል በተለይ ሴቶችን እናብቃቸው አሉ። እኔም የሰማቸው ብዙ ሴቶች አሉ። በቃ ወንዱ ይቀጥራቸውና ሁለት ሶስት ልጅ ያለው እኮ ነው። እኔ ለትዳር ሳይሆን ለሌላ ነገር ነው የምፈልግሽ፣ ልጆች አሉኝ፣ ምስት አለችኝ፣ አብሮ ለመዝናናት ነው ብሎ ነው የቀጠራት ልጅቷ። እና ለዚህ ነው እንዴ ጠራኸኝ ብላ ጮኸችበት። ካፍቴሪያው እንዳለ ቀወጠችው ልጅቷ። እንደዚህ አይነት ሰዎች ማፍራት ወላሂ አሁን ያነሳው ታሪክ በጣም አስተማሪ ነው። እንደዚሁም ደግሞ እንደዚህ ቢያዋርዱ እንደዚህ ብሉ እነዛ ሲከሰትባቸው የነበሩ ግለሰቦች ሙስሊሞቹ ከምንም በላይ confidence ሊኖረን ይገባል። ወደ ሩቃ ቤትም የትም ስንሄድ ምንም በቃ ወንጀለኞች አይደለንም እኮ። አንድ ነገር ልሰራብን ስፈልግ ለምን ዝም እንላለን? አባት፣ እናት፣ ቤተሰብ ለምን ሴት ልጁን ለብቻ ይለቃል? በቃ አብሮ መግባት አለባቸው። ይሄ ዑለሞች የተናገሩት ነገር ነው። በቃ ማንኛውም ሴት ታካሚ ወንድ ጋር ስትቀርብ ከማህሪሞቿ ጋር ትሁን፣ ከቅርብ ዘመዶቿ ጋር ትሁን፣ ብቻቸውን እንዳይሆኑ የተባለው ሀዲስ ነው። ስለዚህ ሩቃ ተብሎ ለምንድን ነው ይሄ ሁሉ ክፍተት? አሁን እነሱ ክፍተቱን አገኙና በክፍተቱ ተጠቀሙ። ስለዚህ አንድ ቤት ውስጥ ነው፣ ብቻቸውን ነው፣ ሩቃ ተባለ። አንዳንድ ቦታዎች ደግሞ ደስ ይላል። አልሐምዱሊላህ በአዳራሽ ውስጥ እንደዚህ ቁርአን ስቀራላቸው ወላሂ አንተ ራስህ ደስ ይላል። ሩቃ ቤት ስትሄድ ሰው በቁርአን ስፈወስ በሽታው እዛ ራሱ መምጣቱ ትልቅ ነገር ነው። እኛ መጀመሪያ የምናየው ማለት ነው። ወደ ቁርአን መምጣቱ፣ ወደ ቁርአናዊ ሕክምና መምጣቱ ራሱ ለእኛ ትልቅ ነገር ነው፣ ትልቅ ስኬትም ነው። ሰዎችን ወደዚህ መሰብሰብ ግን በዚህ ስም ደግሞ ፈሳድን ማስፋፋት ነው ትልቁ ጥፋት። አሁንም ሰው የሩቃ ባለቤቶችም ሩቃ የሚጠቀሙ ሌሎች ሰዎችም እንዲያውቁልን የምንፈልገው ሰው በቁርአን መታከሙ እነዚህ አይነት ነገር መመቻቸቱ ለእኛ ትልቅ ነገር ነው፣ የሚያኮራን ነገር ነው። ግን በሩቃ ቤት ስም ፈሳዶች መብዛት የለባቸው። እዛ ውስጥ ፈሳድ መስፋፋት የለበት። ሰው ሚስቱ መነጠቅ የለበትም። ልብስሽን አውልቂና ውሃ እንደፋብሻለን የሚል ሩቃ የለም። ብቻሽን ግቢ የሚል ሩቃ የለም። ችግሩ ያለው ማህፀንሽ ላይ ነውና ግንኙነት እንፈጽም የሚለው ሩቃ የለም። ይሄን ሊያውቁ ይገባሉ። ታካሚዎችም ሊያውቁ ይገባሉ። በዚህ አጋጣሚ ማለት ነው። በተለይ ደግሞ ሩቃ ቤቶቹን የከፈቱ ሰዎች ኃላፊነት አለባቸው። ሴቶች ናቸው አብዛኞቹ ታካሚዎቻቸው፣ ወጣቶች ናቸው ደግሞ ሩቃ አድራጊዎቹ። ስለዚህ ወንድና ሴትን አገናኝታቸው እንዴት ነው? አላህ ይጠይቀናል። አላህ ይጠይቀናል። ብሩን በተመለከተ፣ ቁርአን በተመለከተ ብሩን የፈለጉትን ያህል መጠየቅ ይችላሉ። ማንም አያስገድዳቸውም። ግን መድኃኒት ላይም ጥንቃቄ ማድረግ አለባቸው። መድኃኒት ሲጠይቁ የተጋነነ መሆን የለበትም። በአቋራጭም ለመክበር መጣር የለብንም። እነዚህ ብዙ ጥንቃቄዎችን ማድረግ ይጠበቅ። እባካችሁ ይሄ ሩቃ ቤት ሲሰደብ እኮ እስላም ጭምር ነው የሚሰደበው፣ ቁርአን ጭምር ነው የሚሰደበው። ስለዚህ እነዛ በቁርአን ስም እንደዚህ የሚያደርጉ ሲባል እስቲ ምን ያህል ነው ወንጀልነቱ? ግዙፍ እኮ ነው ወላሂ። በቁርአን ስም የምትሰራው ወንጀልና በተራ ሕክምና ስም የምትሰራው ወንጀል እኩል አይደለም። ሐራም ላይ የሚሰራው ወንጀልና ሌላ ቦታ የሚሰራው ወንጀል እኩል አይደለም። መስጂድ አካባቢ የሚሰራውና ሌላ ቦታ የሚሰራው ወንጀል እኩል። በቁርአን ስም ደግሞ ሩቃ ቤት ብሎ ተከፈተ፣ እዛ የሚሰራው ወንጀልና በሌላ ሕክምና ስም የሚሰራው ወንጀል እኩል አይደለም።
አሁን አሁን እንግዲህ ይሄ አላህን መፍራት የሚባለው ነገር በቃ በጣም እየቀረ ያለ ይመስልሃል ስታያቸው እያንዳንዱ ነገሮች ማለት ነው። ምክንያቱም አላህን የምንፈራ ሀቂቃ ቢሆን ኖሮ እንደዚህ አይነት ተቋማት ከፍተን ለምዝበራና ለዝርፊያ አንነሳም ነበረ። ይሄ አላህን ያለ መፍራት ነው እንጂ አላህን መፍራትማ ቢሆን ኖሮ በሀቂቃው ትክክለኛው የአላህን ቃል ቁርአንን ለሰዎች ፈውስ አድርገን እሱ ሰዎቹ የፈለጉትን የሚክፈሉን፣ እኛ 100,000 ብር የምንበላቸው እነሱ 200,000 ብር የሚስጡን ወይም ሚሊዮን የሚስጡን፣ 1,000 ብርም ይበሉን ብቻ እኛ የምንላቸው ይኖራሉ፣ እኛም ካሰብነውም በላይ ሊከፍሉን ይችላሉ ነው። ግን የተወደዳችሁና የተከበራችሁ ተመልካቾቻችን እንደው እና ወደ እናንተ እያደረስን የምንገኘው በዚህ በማህበራዊ ቀውስ ላይ ትኩረቱን የሚያደርገው ፕሮግራማችን ሩቃና መዘዞቹ ወይም ደግሞ ከሱ ጋር የተገናኙ የተለያዩ ችግሮች አሉና እነዛን እያነሳን ነው፣ መፍትሄውንም እያመላከትን ነው። እንግዲህ እነዚህ ተቋማት ወይም ደግሞ ሩቃ ቤቶች ለተለያዩ ሚዲያዎች ላይ ራሳቸውን promote ሲያደርጉ፣ ሲያስተዋውቁ ወይም ደግሞ ስፖንሰር ሲሆኑ ቢዝነሳቸው እንዲህ እንዲህ ነው ተብሎ ተገልጾም አይደለም። እነዛም ሚዲያዎች ደግሞ ራሳቸውን ሲያስተዋውቁ ወይም ደግሞ እነዚህን ተቋማት ስፖንሰር እንዲያደርጓቸው ሲያደርጉ ቢዝነስ ከመፈለግ አንጻር እንጂ ወይም ደግሞ የራሳቸው በውስጡ ያሏቸው ሰራተኞችን የደሞዛቸውን የተለያዩ ነገሮቻቸውን መሸፈኛ ያስፈልጋቸዋልና ያንን ከማድረግ አንጻርም እንጂ ቢዝነሱ ምን ያህል ምን እየተሰራበት እንደሆነ አውቆም አይደለምና ስፖንሰር ሲደረግ እነዚህ ተቋማት። ስለዚህ ሁላችሁም ጥንቃቄ አድርጉ። እኛ ሁሉንም የሩቃ ቤቶች አይደለም እያልን ያለ ነው። በዚህ አይነት ተግባር የተሰማሩ ሩቃ ቤቶች ጥንቃቄ ሊደረግባቸው ይገባል። ሁላችንም እንግዲህ ለመልካም ነገሮች እንነሳሳ፣ መጥፎ እኩይ ተግባራችን እናውግዝ።
ለማለት እንወዳለን። እንግዲህ የተወደዳችሁና የተከበራችሁ ተመልካቾቻችን በክፍል 11 ያዘጋጀንላችሁ ፕሮግራም ይህንን ይመስል ነበር። ይህንን ፕሮግራም አሰናድተን ወደ እናንተ ያቀረብንላችሁ የዚህ ፕሮግራም አዘጋጅ እኔ ወንድማችሁ ዩሱፍ ከድር እንዲሁም ደግሞ የተለያዩ ሀሳብ አስተያየቶችን፣ ትንተናዎችን ሲሰጠን የነበረው ኡስታዝ አቡ ያህያ አማን ጋራ በጋራ በመሆን ነበረ። በሌላ ፕሮግራም እስክንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ክቡራንና ክቡራት የሃሩን ቲዩብ ታዳሚያን፣ ቀደም ሲል የሱፍ ከድርና አቡ ያህያ ካደረጉት ቆይታም ሩቃ ቤቶችን አስመልክቶ ልዩ ግንዛቤ እንደወሰዳችሁ ተስፋ እናደርጋለን። በእርግጥም ሸሪዓዊውን በጠበቀ መልኩ ሕክምና ሩቃ ማድረጉ እጅግ የተወደደ የተመረጠ ለሙስሊሙ ማህበረሰብ ከሌሎች ፈሳዶች ራሱን የሚጠብቅበት ነው። ነገር ግን በቁርአን ሽፋን በሩቃ ሽፋን የሚፈጸሙ ወንጀሎች ደግሞ የብዙ ቤቶች ችግር እየፈጠሩ ይገኛል። ቀደም ሲል በፕሮግራሙ ላይ እንደተጠቀሱት በተለይም ደግሞ በተለያዩ ሩቃ ቤቶች አማካኝነት ጉዳት የደረሰባቸውን ሰዎች ከሃሩን ቲዩብ ጋር ልዩ የሆነ ቆይታ አድርገዋል። በቀጣይ ጊዜ እያንዳንዱን ሩቃ ቤቶች በተለይ በዋናነት አሁን ድረስ ማስታወቂያቸው በአዲስ መልኩ መተላለፍ የጀመሩ ሩቃ ቤቶችን አስመልክቶ ማህበረሰቡ ግንዛቤ መውሰድ ስላለበት ይህንን ጉዳይ ለህዝብ ጠቃሚ በመሆኑ ልናደርስ እንገደዳለን። ምክንያቱም በማህበረሰቡ የሚፈጠሩ ችግሮች ያሳስቡናል፣ ይመለከቱናል። ይህንን ጉዳይ ተረድተው ኃላፊነት ተሰምቷቸው በቦታው ላይ ያሉ የዚህ አይነት መሰል ተግባራት እንዲቆሙ ካላደረጉ በቀጣይ ጊዜ በልዩ ዝግጅት ተበዳዮችን ያነጋገርን በመሆኑ ስም እየጠቀስን ይህንን ፕሮግራም ለማቅረብ እንገደዳለን።
ለሌላ ሕክምና ነበር ሄድኩትኝ፣ ግን ሩቃ ማድረግ ከፈለግ ሲለኝ እሺ ብዬ ነው የገባሁት። ግን ራሴን አውቃለሁ። ሌሎች እህቶቻችንን በቃ መነካት የሌለበትን ቦታ ላይ ይነካል።